የሆነ አውሮፓ ሀገር የት እንደሆነ እንኳን አያውቁትም። ለመግባት ብለው ባቡር ማነው እሱ መርከብ እንትን ውስጥ ገብተው፣ የእህል መጫኛ መርከብ፣ የመኪና የ engine መጫኛ፣ የተለያየ እንትን መጫኛ መርከብ ውስጥ ገብተው እዛ በኦክሲጅን እጥረት ሞተው፣ አንዳንዶቹ ማሽን የሚዞር ማሽን የመርከቡ እንትን engine ቆርጧቸው የሚንከራተቱበት ምክንያት በዝማሬው እንደተባለው አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች የሆንበት ሌላ ምንም ተአምር ተፈጥሮብን አይደለም። የማየት አቅም አጣን። ያችን አገር ተባብረን ተያይዘን አገር ምቹ አገር ማድረግ እንደምንችል ማየት አልቻልንም። ህልማችንን ሁሉ ሁላችን የምናሳካው አሜሪካ በመሄድ፣ አውሮፓ በመሄድ፣ ካናዳ በመሄድ መሰለን። አገር ቤት ስንገናኝ ግን መበላላት፣ መነካከስ፣ በቃ መቀኛኘት፣ መቀናናት፣ ስንወጣ ብቻ የሚሳካልን። እግዚአብሔር ይህን ዘመን ይቀይረው። አሜን በሉ ወገኖች። አገሩን ለውጦ መለወጥ እንደሚቻል የሚያስብ ትውልድ ይፈጠር አሁን። አሜን። አገሩን ለውጦ ያለውን ነገር ያለውን ወደ እንትን ምርትነት ያልተለወጠውን ጥሬ ሀብት ለውጦ ቀይሮ ሰው ሀገር የሚንከራተት ሳይሆን ለጉብኝት የምትፈለግ አገር፣ ደጅ የምትጠና አገር፣ ቪዛዋ ውድ የሆነ አገር፣ ለዓመት የምታሰልፍ አገር። እጃችሁን ዘርጉ፣ አሜን በሉ። ይሁን እስቲ በሆነ ያው ካለንበት ጭቅጭቅ ወጥተን በጌታ በኢየሱስ ክርስቶስ ስም። የኔልሰን ማንዴላ ራእይ ምን ነበር? ነጻነት። ጥቁሮች አገራቸውን ሲመሩ፣ ሲያስተዳድሩ፣ ሲገዙ አያለሁ አሉ። በቃ አያለሁ። ይህን እስከማይ ድረስ መክፈል ያለብኝን ማንኛውንም መስዋዕት እስከ ሞት ድረስ ከፍላለሁ አሉ። አሳክተው አይደለም የሚቀጥለው generation፣ እሳቸው ራሳቸው የ South Africa ን ቤተ መንግስት ተቀምጠውበት፣ ገዝተውበት፣ አዘውበት በጡረታ ተገልለው እየባረኩና እየመረቁ በክብር ሄዱ። እንዴት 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 ያስቀናሉ! በእውነት እንዴት ያስቀናሉ! ማየት እንደዚህ ያከብራል። ማየት እንደዚህ ያሳድጋል። ማየት እንደዚህ ይባርካል። አሁን ጥያቄ፣ ያንተ ራእይ ምንድን ነው? የአንቺ ራእይ ምንድን ነው? የሆነ ነገር ለማየት ማንዴላ መሆን አለብን? ማርቲን ሉተር ኪንግ መሆን አለብን? ጳውሎስ መሆን፣ የእነሱን giant መሆን፣ በቃ ገናና መሆን አለብን እንዴ? No, no። ይህን ዓለም የቀየሩ ብዙ ትልልቅ ሰዎች፣ ትልቅ ስም ያላቸው፣ አንዳንዶቹ እንቁላል ሻጭ ነበሩ፣ አንዳንዶቹ ጫማ ሰፊ ነበሩ፣ አንዳንዶቹ የተቀደደ ብረት ድስትና መጥበሻ ጠጋኝ ነበሩ። ዓለምን ያሻሻሉ ያሳደጉ ሁሉ ትልልቅ ሰዎች አልነበሩም። አንተም ትችላለህ፣ አንቺም ትችያለሽ፣ ትችላላችሁ። እንችላለን፣ እንችላለን፣ እንችላለን። ለምን ራእይ አልባ እንሆናለን የሚለውን okay ላጠቃል። እሺ 9 ሰዓት አልቋል። ላጠቃል። ለምን ራእይ አልባ እንሆናለን? ያለ ራእይ እንድንኖር የሚያደርጉን አደገኛ የራእይ ቀበኞችን ልንገራችሁና ልጨርስ። አንደኛ ክርስትናችን የቀዘቀዘ ነው። በጣም ቀዝቃዛ ህይወት ነው ምንመራው። የጋለ በቃ የሚንተከተክ ህይወት አይደለም ምንኖረው። በየቀኑ በጣም ቀዝቃዛ ለሰስ ያለ ህይወት ነው ምንኖረው። Number one ትልቁ የራእይ ጠላት እሱ ነው። ሁለተኛ በምድራዊና በጊዜያዊ በዕለታዊ ነገር ተተብትበናል። ከዛሬ ያለፈ፣ ከወር ያለፈ፣ ከዓመት ያለፈ ማየት አልሆነልንም፣ አልቻልንም። በጣም በጊዜያዊና በዛሬ ነገር ተተብትበናል። ሶስተኛ ጠላት ሰይጣን ዲያብሎስ እየተከታተለ ያስጨነግፈናል። እግዚአብሔር ይገስጸው። የሆነች ነገር ስናይ በቃ ተከትሎ መጥቶ ይረግጠናል፣ ያስወርደናል እና ተስፋ እንቆርጣለን። ያየነው ትንሽ ነገር ስላልተሳካ ሌላ ማየት motivate አያረገንም። አራተኛ ኃጢአትና ያለፈ ስህተት ክስ ያስጨንቀናል። እንደዚህ አድርጌ፣ እንደዚህ አጥፍቼ፣ ባለፈው እዛ ወደዚህ ሀገር ስመጣ፣ ሌላ ሀገር ሲሄድ እንዲህ ፈጥሬ፣ ተዋሽቼ፣ ምን ብዬ፣ ይሄን አድርጌ እንደዚህ እያልን የኋላ ትናንሽ ስህተቶቻችን እያሰብን ወደፊት ማየት አልሆነልንም። አምስተኛ ያለ መጠን በችግሮች ወይም በጉድለቶች ላይ እናተኩራለን። በጉድለት ላይ በቃ የለም የሚለው ቀድሞ ይመጣብናል። አይቻልም የሚለው ቀድሞ ይመጣብናል።